ብዙ መቶ ሺህ አስፈትነን extraordinary የሆነ information የማከማቸት ብቃት አሳይተዋል ብዬ ለአንድ ወዳጄ ነገርኩት። ያ ወዳጄ ሼክ መሐመድ ቢን ዛይድ ይባላል። የዩናይትድ አረብ ኤሚሬት ፕሬዝዳንት ነው። ለ273ቱም ተማሪዎች full scholarship ሰጥቷቸዋል። እንዴት አመሻችሁ? ክቡር ፕሮፌሰር ብርሃኑ ነጋ፣ ክቡራን ሚኒስትሮች፣ መምህራን፣ እንዲሁም ለዚች ድንቅ ቀን የበቃችሁ ተማሪዎች ከሁሉ አስቀድሜ እንኳን ደስ ያላችሁ ልላችሁ እፈልጋለሁ። ዛሬ እዚህ ለመገኘት ያሰብኩበት ዋናው ምክንያት በርከት ያሉ ተማሪዎች አስተምረንና አስፈትነን ከነሱ መካከል እናንተ ላቅ ያላችሁ አድማጮችና አስቀማጮች መሆን ስለቻላችሁ ነው። ላቅ ያለ አድማጭ እና ላቅ ያለ አስቀማጭ ማለት ላለፉት 2፣ 3፣ 4 ዓመታት መምህራኖቻችሁ የነገሯችሁን information በትክክል ያዳመጣችሁና ያስቀመጣችሁ፣ ስትጠየቁም ከተቀመጠበት ቦታ አውጥታችሁ ማሳየት የቻላችሁ በመሆናችሁ ብቻ ማለት ነው። ምን ማለት ነው? ምን ማለት ነው? Information መሰብሰብ የቻላችሁ፣ ወደ እውቀት ለመቀየር ገና ብዙ ስራ የሚጠበቅባችሁ ማለት ነው። እስካሁን ያሳያችሁን ብቃት አንደኛ focused መሆናችሁን፣ present መሆናችሁን፣ አሁን የምትኖሩ መሆናችሁን፣ class ውስጥ ስትሆኑ class ውስጥ ያላችሁ መሆናችሁን፣ መጽሐፍ ስታነቡ ከመጽሐፉ ጋር ብቻ የምትነጋገሩ የማትረበሹ ሰዎች መሆናችሁን አሳይታችኋል። Focused መሆናችሁ information ለመሰብሰብ ብቻ ሳይሆን ነገ እውቀት ለማድረግ ከዚያም አልፎ የጥበብ ባለቤት ለመሆን focused መሆን በጣም አስፈላጊ መሰረት ነው። እስካሁን ያየነው focused መሆናችሁንና መረጃ በትክክል በቦታው ላይ ማስቀመጥ የምትችሉ፣ ስትጠየቁም የ mind mapping ability ያላችሁ፣ ካስቀመጣችሁበት ቦታ አውጥታችሁ ለጠያቂዎቻችሁ ምላሽ መስጠት የቻላችሁ በመሆናችሁ ባለፉት 2፣ 3፣ 4 ዓመታት በርካታ data ሰብስባችኋል። እነዚህ data ዎች ተሳስረው information ይሆናል። Information ወደ እውቀት ማሸጋገር ግን በጣም ሰፊ የሆነ ጥረትና ስራ ይጠይቃል። Information ወደ እውቀት መቀየር ወደሚቀጥለው layer ያለውን ጉዞ የቀለለ ያደርገዋል። ማልኮም ኤክስ የተባለው በአሜሪካን ሀገር ለጥቁር ሕዝቦች ነጻነት ሲታገል የሚታወቀው አክቲቪስት ትምህርት፣ እውቀት መጓጓዣ ፓስፖርት ነው ይለዋል። እናንተ ፓስፖርት አግኝታችኋል። ወደሚቀጥለው ደረጃ ለመጓዝ ህጋዊ የሆነ ፓስፖርት መያዝ የቻላችሁ ሰዎች ስትሆኑ እውቀትን ለማደራጀት ግን ከዚህ ቀደም ታደርጉት እንደነበረው ገና በርከት ያለ ስራ ይጠበቅባችኋል ማለት ነው። የኔ ምክር እውቀትን ብቻ ሳይሆን አብዝታችሁ ጥበብንና እውነትን የምትፈልጉ እንድትሆኑ ነው። 273 focused የሆኑ፣ ስራቸውን የሚያውቁ፣ ዓላማቸውን የሚያውቁ ተማሪዎች፣ እነዚህ ተማሪዎች እውነትንና ጥበብን አብዝተው የሚፈልጉ ከሆነ የነገይቷ ኢትዮጵያ ተስፋ አላት ማለት ነው። 270 ኢትዮጵያን ኢንጂነር ማድረግ የሚችል፣ መሐንዲስ ሆኖ በራሱ ፍላጎትና መሻት መስራት የሚችል ብዙ ሳይንቲስት፣ ብዙ ሐኪም፣ ብዙ ተመራማሪ መፍጠር የሚችል ጉልበት እናንተ ውስጥ አለ ማለት ነው። ጥበብን አብዝቶ መፈለግ የግራና የቀኝ ጭንቅላታችሁን በእኩል መጠቀም ይጠይቃል። እስካሁን የቆያችሁበት የትምህርት ስርዓት የግራ ጭንቅላታችሁን ወይም left mind የሚባለውን በብቃት መጠቀማችሁን የሚያሳይ እንጂ ዋናውን የእውቀት ቋት የሆነውን ቀኝ ጭንቅላታችሁን መጠቀማችሁን አያሳይም። የግራ ጭንቅላት ማለት logical thinking ማለት ነው። የቀኝ ጭንቅላት ማለት visualize የማድረግ አቅም ማለት ነው። የ imaginary አቅም ማለት ነው። የሌለን ነገር ከጨለማ ውስጥ ከማይታይ ነገር ውስጥ አውጥቶ ማየት ማለት ነው። ተስፈኛ ማለት ተስፋ ባለበት ጊዜ ሳይሆን የተስፋ ጭላንጭል በሌለበት ጊዜ እንደሆነው ሁሉ የቀኝ ጭንቅላት የሚጠቀሙ ጥቂት ሰዎች የሌለን ነገር የማየትና ያ ያዩትን ለማሳየት የሚተጉ ናቸው። እንደዚያ ለመሆን ጥበብን አብዝታችሁ የምትፈልጉ መሆን አለባችሁ። ጥበብ በፊዚክስ ብቻ ሳይሆን በሜታፊዚክስ የሚገኝ ነው። ሜታፊዚክስ ማለት ከቁስ ባሻገር የሆኑ ነገሮችን ማየት መቻል ማለት ነው። የተጻፉ፣ ያነበብናቸው፣ ስንማር ያደመጥናቸው ነገሮች ወደ ሜታፊዚክስ፣ ወደማይታይ፣ ወደማይጨበጥ፣ ወደማይዳሰሱ እውቀቶች የማይወስዱን ከሆነ ምናልባት በህልም ዓለም የምንኖር፣ ሰርቲፊኬት የደረደርን እንጂ ህልማችን መፍታት የምንችል ሰዎች አያደርገንም። ሜታፊዚክስን ታዋቂው ፈላስፋ አማኑኤል ካንት "a dark ocean without a shore" ይለዋል። አንደኛ dark ነው፣ ሁለተኛ ጠል መሬት የለውም፣ shore የለውም። Ocean ኑ ጨለማ መሆኑ ብቻ ሳይሆን በቁስ ማንነታችሁ ቆማችሁ ለማየት ከዚያ ውስጥ ያለ እውቀትና ብቃት extract ለማድረግ አያስችልም። አንደኛ ጨለማ ነው፣ ሁለተኛ መቆሚያ ምድር የለውም። ማለት በምናብ መጓዝን ይጠይቃል ማለት ነው። በአካል ተጉዘን የምንቆምበት ጠል መሬት ስለሌለው በምናብ ተጉዘን ከማይታይ ነገር ውስጥ የሚታዩ ጠቃሚ ነገሮችን ማውጣት የሚጠይቅ የትምህርት፣ የእውቀት፣ የማስተዋል፣ የማሰላሰል፣ የማሰብ ዘርፍ ነው። ከአማኑኤል ካንት በተጨማሪ ዊሊያም ጄምስ የተባለው ታዋቂው ፈላስፋ ሜታፊዚክስን unusual ways of thinking ይለዋል። በተለምዶ ማሰብ፣ sequential የሆነ thinking ሳይሆን ወጣ ያሉ እሳቤዎች፣ ወጣ ያሉ የማሰቢያ መንገዶች መፍጠሪያ አቅም ነው ይለዋል። ፊዚክስ የደረጀ እውቀት ያላችሁ እንደሆነ ከማይታይ ነገር እውቀት መፍጠር ትችላላችሁ። ወደዚያ አይነት የእውቀት ዘርፍ ዝንባሌ ማሳደር፣ የ imaginary አቅማችሁን ማሳደግ፣ የቀኝ mind ኣችሁን ማሳደግና መጠቀም መቻል፣ subconscious mind ኣችሁን በተቻለ መጠን መበርበር፣ መፈተሽ ይኖርባችኋል። ያ ከሆነ ወደ ጥበብ ትቀርባላችሁ። ወደ ጥበብ ከቀረባችሁ ደግሞ ዓለም ባይረዳችሁም የእናንተ ጥበብ ለዓለም ይተርፋል። ብዙዎች ጥበበኞች እነሱ ለዓለም ተረፉ እንጂ ዓለም አልተረዳቸውም። ዓለም የሚረዳቸው በግራ ጭንቅላት በ sequence knowledge ነው። እነሱ የሚረማመዱት በቀኝ አእምሯቸው ጥበብ በተሞላው ማንነታቸው በሚሆንበት ሰዓት ተራ ተርታው ሕዝብ አይረዳቸውም። ትውልድ ግን ከነሱ ጥበብ ምንጭ ከተቀዳው ፍሬ ተጠቃሚ ይሆናል። በዚያ መንገድ ጥበብን የምትፈልጉ መሆን አለባችሁ። ሁለተኛው እውነት ነው። እውነትን አብዝቶ የፈለገ ሰው ውስጣዊ ሰላም ይኖረዋል፣ ተኝቶ ያድራል። አሁን ባለው ትውልድ ውስጥ ኢትዮጵያ ውስጥ እውነትን መፈለግ ሳይሆን ለውሸት የዳቦ ስም ሰጥቶ ውሸትን እውነት የመሰለች አስመስሎ ውስጣችን እያወቀም ቢሆን መከተል ነው። ይሄ መዳረሻው ጥፋት ነው። እውነትን የምትፈልጉ በእውነትና በማስረጃ በአመክንዮ የምታምኑ ከሆናችሁ የጥበብ መንገዳችሁ የቀለለ ይሆናል። ሁለቱን ነገር ማሳካት ስትችሉ እናንተ የነገይቱን ኢትዮጵያ የምትወስኑ መሐንዲሶች ትሆናላችሁ። መሐንዲስ ማለት በኮንስትራክሽን ዘርፍ የተሰማራ ሳይሆን የኢትዮጵያን fate የሚወስን፣ ኢንጂነር የሚያደርግ፣ ጥቂት ግን ብዙ ከውስጣችሁ የሚፈልቅ ሰዎች ትሆናላችሁ። ያን ለማድረግ ብዙ ከፊታችሁ ትግል እንዳለ፣ መድከም እንደሚጠይቅ፣ ከዓለም ተነጥሎ ጥበብን መፈለግ እንዲሁ በዋዛ የሚገኝ ነገር እንዳልሆነ እያሰባችሁ እንድትሰሩ አደራ ላችሁ ላሳስባችሁ እወዳለሁ። ሁለተኛው መልእክቴ ትውልድን በወጉ መገንዘብ የምንችል እንሁን። ትውልድ በሶስት ጎራ ይከፈላል። እየሄደ ያለው፣ እየጨረሰ ያለው፣ exit የሚያደርገው ትውልድ አለ። አሁን ያለ፣ አሁን ባለው አውድ ውስጥ የሚሰራ exist የሚያደርግ ትውልድ አለ። የሚመጣ ከኋላ ያለ emerge የሚያደርግ ትውልድ አለ። የሄደው exit ያደረገው ትውልድ ማለት ጎረቤት ሀገር የደረሰ የአባይ ውሃ ማለት ነው። ጎረቤት ሀገር የደረሰ የአባይ ውሃ ሰውም ይዞ ይሂድ፣ ግንድም ይዞ ይሂድ፣ አፈርም ይዞ ይሂድ፣ ከንፈር ከመምጠጥ ያለፈ ምንም ማድረግ አይቻልም። ጎረቤት ሀገር የደረሰን የአባይ ውሃ መማሪያ ብቻ ነው ማድረግ የሚቻለው። ሁለተኛው አሁን ያለው ትውልድ ማለት በህዳሴ ግድብ ውስጥ ያለ ውሃ ማለት ነው። በህዳሴ ግድብ ውስጥ ያለ ውሃ ሁለት መንገድ አለው። አንደኛው ተርባይኑን መትቶ energy ፈጥሮ ተፈጥሯዊ ኮርሱን ተከትሎ እንዲሄድ ማድረግ ነው። ሁለተኛው ግን ተርባይን ለመምታት የሚያስችል ዝግጅትና ወይ ምናልባት መሻት ከሌለ bottom outlet በሚባለው ምንም ስራ ሳይሰራ ወደሚቀጥለው ሀገር እንዲጓዝ ማድረግ ነው። ወይም በተርባይኑ ወይም በ bottom outlet ኡ። ይሄን የሚወስነው ማን ነው? ግድቡን operate የሚያደርግ ሰውዬ በእጁ ስላለ ወይም ኃይል ያመነጭበታል ወይ እንዲሁ ያፈሰዋል። ገና የሚመጣው ትውልድ ማለትስ ከምንጩ ከጣና ያልተነሳ ውሃ ማለት ነው። ከጣና ያልተነሳ ውሃ ግድብ ውስጥ ካለው ውሃ የሚለየው ምንድነው? ፍጥነቱን ለመወሰን ምን እንስራ፣ ቤት ቤት በኩል አልፎ ግድባችን ጋር ይድረስ፣ ምን ቁም ነገር እየሰራ እዚህ ድረስ የሚለውን ጉዳይ ለመወሰን ሁሉ እድል የሚሰጥ ነው። አሁን እናንተ የምትመደቡት ከጣና ከምንጩ ያልተነሳ የአባይ ውሃ ተደርጋችሁ ትወሰዳላችሁ። በትክክል ከተዘራባችሁ፣ እናንተም የተዘራባችሁን በትክክል ማብቀል ከቻላችሁ እንዲሁ ግንድና አፈር ይዞ የሚጓዝ ወንዝ ሳይሆን ለሀገሬው ለሕዝቡ ቁም ነገር ጠቀሜታ መስጠት የሚችል ወንዝ መሆን ትችላላችሁ። ጠቀሜታ ለመስጠት ራሳችሁን ማሸነፍ ያስፈልጋል። ጠቀሜታ ለመስጠት በትህትና መሞላት ያስፈልጋል። ጠቀሜታ ለመስጠት ከሰፈር ባሻገር ማሰብ ይጠይቃል። እናንተ ዩኒቨርሲቲ እየገባችሁ ነው። Universal ሰዎች ናችሁ። Universal thinking ያስፈልጋችኋል። ከሰፈር ባሻገር የምታስቡ መሆን አለባችሁ። ይህንን ካደረጋችሁ ለኢትዮጵያ ብቻ ሳይሆን ለዓለም የምትጠቅሙ ትሆናላችሁ። ኢትዮጵያ ውስጥ ጥቂትም ቢሆኑ ስመጥር ሰዎች ነበሩ። ለምሳሌ በሳይንሱ ዘርፍ ቢያንስ አክሊሉ ለማን መጥራት እንችላለን። ከእናንተ ውስጥ በርከት ያለ አክሊሉ ለማ እንዲወጣ ህዝባችን፣ መንግስታችን ይመኛል። ከእናንተ ውስጥ በርከት ያለ ሐኪም ወርቅነህ እንዲወጡ መንግስታችን ይመኛል፣ ወላጆቻችሁ ይመኛሉ፣ መምህራኖቻችሁ ይመኛሉ። ከእናንተ ውስጥ በርከት ያሉት ጸጋዬ ገብረመድህንን እንድትሆኑ እንመኛለን። ጥበብን የምትጠሙ በጥበብ መንገድ እውቀትን የምትዘሩ እንድትሆኑ እንመኛለን። ከእናንተ መካከል ጥቂቶቹ ነጋድራስ ባይከዳኝን እንዲሆኑ፣ ፈላስፋ እንዲሆኑ እንጠብቃለን፣ እንመኛለን። ከእናንተ ውስጥ ጥቂት የማይባሉት ከበደ ሚካኤልን፣ ተክለሐዋርያትን ሆነው ዘመናዊት ኢትዮጵያን የሚመኙ እንዲሆኑ እንፈልጋለን፣ እንመኛለን። እነዚህን አባቶቻችን የመሰሉ ከነሱም የላቁ ሰዎች ከናንተ ውስጥ እንደሚወጡ ተስፋ ይደረጋል። ተስፋ ይደረጋል። 273 ገደማ ሰዎች፣ ተማሪዎች፣ ታዳጊዎች ብዙ መቶ ሺህ አስፈትነን extraordinary Ordinary የሆነ information የማከማቸት ብቃት አሳይተዋል ብዬ ለአንድ ወዳጄ ነገርኩት። ያ ወዳጄ ሼክ መሐመድ ቢን ዛይድ ይባላል። የዩናይትድ አረብ ኤሚሬት ፕሬዝዳንት ነው። ለ273ቱም ተማሪዎች full scholarship ሰጥቷቸዋል። በዚህ scholarship እጅግ ዘመናዊ የሆኑ ዩኒቨርሲቲዎች፣ የአኗኗር ዘዬዎች ያሉበት ሀገር ትሄዳላችሁ። ለኢትዮጵያ፣ ለአፍሪካ፣ ለዓለም ሁሉ የምትተርፉ ቅኖች፣ ደጋጎች፣ አስተዋዮች፣ በትህትና የተሞላችሁ፣ ታላቅን የምታከብሩ፣ መነሻችሁን የማትረሱ እንድትሆኑ አደራ ልላችሁ ፈልጋለሁ። በአዲስ ድል በአዲስ ማንነት ደግመን እንደምንገናኝ ያለኝን ተስፋ እየገለጽኩ በቅርቡ አመሰግናለሁ። በቅርቡ አመሰግናለሁ። በቅርቡ አመሰግናለሁ። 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 በቅርቡ የመደመር ትውልድ የተባለው አዲሱ መጽሐፍ በሚቀጥሉት 2-3 ሳምንታት ይመረቃል። በአማርኛ፣ በኦሮምኛና በእንግሊዝኛ የተዘጋጀ ነው። እኛ ደረጃ ትውልድ እንዴት መሰራት እንዳለበትና የትውልድ ስብራትን ያሳያል። እናንተ ተማሪዎች ስለሆናችሁ ለ273ታችሁ እኔ ገዝቼ በፕሮፌሰር በኩል ልክላችኋለሁ። እንድታነቡ አደራ ልላችሁ ፈልጋለሁ። መልካም የትምህርት ጊዜ ይሁንላችሁ። እስከምትሄዱ ባላችሁ ጊዜ ቋንቋ ለማሻሻል ራሳችሁን እንድታዘጋጁ አደራ እያልኩ መልካም ጊዜ ይሁንላችሁ። አመሰግናለሁ።